ንጉሥ ቴዎድሮስ ከመምጣቱ በፊት አራት ታላላቅ መከራዎች ይመጣሉ። እነርሱስ ምን ምን ናቸው? ቴዎድሮስ ከመምጣቱ በፊት ሊመጡ ያላቸው ግድ የሆኑት መከራ ሞት፣ ረሃብ፣ በሽታና ጦርነት ናቸው። ሞት የተባለው በተለይ በወጣቶች ሞት ይበዛል፣ ደማቸውም በከንቱ ይፈሳል። ከሞትና በግፍ ከሚፈሰው የወጣቶች ደም የተነሳ አስከሬን እስኪረገጥ ደም እምቦጭ እስኪል ድረስ ይሆናል። ንስሐ ያልገቡት፣ በጸሎት ወደ ፈጣሪ ያልተመለሱት ለሞት ሲሳይ ይሆናሉ። ቀባሪው ግራ ይጋባል። ማንን ቀብሬ ማንንስ ልተው ይላል። አንዱ የአንዱን ለቅሶ አይደርስም፣ የሚያላቅሰውም አያገኝም። ለቀስተኛውም ለቅሶ ማዳረስ ያቅተዋል። በድርሳነ ኡራኤል ላይ አመድ ከሰማይ ይዘንባል የተባለው ከሰማይ የታዘዘ ክፉ ረሃብና መከራ ናቸው። ረሃቡ በሀገራችን ታሪክ ታይቶና ተሰምቶ የማይታወቅ ነው። እስራኤላውያን በረሃብ ዘመናቸው የአህያ ጭንቅላት ገዝተው በልተው ነበር። እግዚአብሔር ሲቆጣ የናቅከውን በጭራሽ ያላሰብከውና ልታስበው የማትችለውን ለረሃብህ ሊያደርግብህ ይችላል። እኛም እስራኤል ዘነፍስ ነንና ካልጸለይን የእነሱን የጥንት ጽዋ መጠጣታችን አይቀርም። አንዳንድ ሞኞች ረሃቡ ክፉ ነውና የማይነቅዝ እህል ገዝታችሁ አስቀምጡ፣ ለረሃቡ ዘመን ይሆናችኋል እየተባሉ እህል እየገዙ የሚያስቀምጡ አሉ። ምን አለ እህል ከሚገዙ ልብ ቢገዙ። ወዳጄ አንተ ገንዘብ ስላለህ በገንዘብህ የማይነቅዝ እህል ገዝተህ ጎተራህን ትሞላ ይሆናል። ግን ምንም የሌለው ድሃ የረሃቡ ዘመን አንተን ነው የሚበላህ። የማይነቅዝ እህል ገዝተው ግን በኃጢአት የነቀዙ ያን መከራ ዘመን አያልፉትም። ደግሞስ እንደ ሽኮኮ ቤትህን ዘግተህ እየበላህ የረሃቡን ዘመን የምታልፍ ይመስልሃል? በፍጹም። የረሃቡ ዘመን የሚያልፈው የማይነቅዝ እህል በማስቀመጥ ሳይሆን ተባብሮ በመጸለይ ነው። ደግሞም አትርሳ፣ ጌታ አምላከ ነዳያን ነው የተባለው። የነዳያን አምላክ ድሆችን አይተውም። እህል ብታከማችም ያከማቸውን የሚያስበላህ ዘመን ይመስልሃል? ያለ ጸሎት ያከማቸው እህል የድሆች ቀለብ ሊሆን ይችላል። በር ዘግተን የምንበላበት የረሃብ ዘመን ከሆነማ ቤትህ የድሆች የጨረባ ተስካር ይሆናል። በዛን ዘመን የሚያስበላን ሲኖር ነው እየበላን ዘመኑን የምንገፋው የምናልፈው። በቤታችሁ እህል ከምታከማቹ የጽድቅ ስራን አከማቹ። እርሱ ነው በክፉ ዘመን ማለፊያ ቀለብ የሚሆናችሁ። በኃጢአት ስንጨማለቅ ከርመን እህል አከማችተን የመከራውን ዘመን ልናልፍ በፍጹም። በሽታ የተባለው ተላላፊና ወረርሽኝን ጨምሮ ነው። ረሃቡን ባስቀመጥነው እህል እናልፋለን ብለን በስጋ ብንጠበብ ከገዳይ በሽታና ከወረርሽኝ ላናመልጥ እንችላለን። ለዚህም ነው ጊዜው የሚያልፈው እህል በማከማቸት ሳይሆን በጸሎት ነው የምንለው። ወረርሽኝ ሰውን እንደ ቅጠል ያረግፋል፣ ብዙዎችንም ይገድላል። ነገር ግን በጸሎት ያልፋል። ካልጸለይን በረሃብ ብቻ ሳይሆን በበሽታም እንወረራለን። ጦርነት የተባለው ሁለት ነው። አንደኛው ከውጭ በሚመጣ በወራሪ ኃይል ሲሆን፣ ሁለተኛው ከውስጥ ነው። ወራሪው ሃይማኖታችን ተገን አድርጎ የሚመጣ ነው። የውስጡ ሃይማኖትና ብሔርን ተገን ያደረገ ነው። በዚህም ከፍተኛ የእርስ በእርስ ጦርነት ሊነሳና ብዙዎች ሊያልቁና ሊዋደቁ ይችላሉ። ይህም የሚያልፈው በጸሎት ነው። የሃይማኖቱንና የብሔሩን የጦርነት ዋዜማ በየቦታው እያየን ነውና መጸለዩ ስለሚያሳልፈው እንጸልይ። ይህ ሁሉ ትንቢት ይፈጸማል ወይስ ያልፋል? ተወዳጆች ሆይ፣ ትንቢት በባህሪው ይፈጸማል፣ ያልፋል። በመጽሐፍ ቅዱስ ላይ የተነገሩት ትንቢቶች የተፈጸሙ አሉ፣ ወደፊትም የሚፈጸሙ አሉ፣ የሚያልፉም አሉ። ከላይ ያየናቸው ትንቢቶች ይፈጸማሉ ወይስ ያልፋሉ ለሚለው እድሉ ያለው በእኛው እጅ ነው። እኛ ከጸለየን ጌታችን የሚመጣውንና ሊመጣ ያለውን ትንቢት ያሳልፋል። ግን ይህ የሚሆነው በብርቱ ጸሎትና ምህላ ነው። ለምሳሌ የነነዌን ትንቢት ብንመለከት ያቺ ከተማ ከነ ሕዝቦቿ እንደ ትንቢቷ ቢሆን አትተርፍም ነበር። ግን እግዚአብሔር የነነዌን ሕዝብ ጸሎትና ብርቱ ጩኸት ሰምቶ ከተማዋም ሕዝቡም ከተነገረለት ትንቢት ተርፏል። እግዚአብሔር በዳዊት ላይ በተቆጣ ጊዜ መልአኩን ልኮ ኢየሩሳሌምን እንዲያጠፋ ታዞ ነበር። ግን እግዚአብሔር የዳዊትን ጸሎትና ጩኸት በማየት በመጸጸት ኢየሩሳሌምንና ሕዝቧን ሊያጠፋ የላከውን መልአክ መልሶ በቃ አሁን እጅህን መልስ አለው።
ዛሬም እንደ ዳዊት ወደ እግዚአብሔር በጸሎት ከጮህን እግዚአብሔር ተጸጽቶ በቃችሁ ይለናል። ስለዚህ ትንቢቱ እንዲፈጸምና እንዲያልፍ የምናደርገው እኛው ነን። እንዲሁም ንጉሥ ሕዝቅያስን እግዚአብሔር ትሞታለህ እንጂ በሕይወት አትኖርምና ቤትህን አስተካክል ብሎ በነቢዩ ኢሳይያስ አንደበት ቢነግረውም የሕዝቅያስን ጸጸትና ለቅሶ እንዲሁም ጸሎት የተመለከተው እግዚአብሔር በሞት ከተቆረጠ ቀኑ ላይ 15 ዓመት ጨምሮለታል። እኛም ከዚህ ሁሉ ሊመጣ ካለው ትንቢት ከጸለይን እግዚአብሔር ሞታችንን ወደ ሕይወት ይቀይረዋል። በሞት በተቆረጠው ዕድሜያችን ላይ ሌላ ዕድሜን ይሰጠናል። ለዚህም ነው ትንቢት በጸሎት ያልፋል ያልኳችሁ። ንጉሥ ቴዎድሮስ መቼ ነው የሚመጣው? ብዙዎችን የሚያጓጓ ጥያቄ ይሄው ነው። አንዳንዶች የሚመጣበትን ዓመተ ምሕረት ጠቅሰው እርግጠኛ ሆነው ይጽፋሉ፣ ይናገራሉ። ግን የንጉሥ ቴዎድሮስን መምጣት የምናዘገየው የምናቀርበውም እኛው ነን። ዓመተ ምሕረቱ ይህ ነው ባይባልም ቅርብ መሆኑ ግን እርግጠኛ ነው። ምክንያቱም ከመምጣቱ በፊት የሚመጡት መከራዎች መሻገሪያ ድልድዮች እየታዩ ስለሆነ በተስፋ መጠበቁ ያዋጣል። እግዚአብሔር ሰውን እያማከረ አይሰራም። የሚሰራውን ስራ ለቅዱሳኑ ለወዳጆቹ ይነግራል፣ የሚመጣውንም ይገልጻል። አንዳንዶች ከእግዚአብሔር ጋር ሲመካከሩ የከረሙ ይመስል ዓመተ ምሕረቱ ይህ ነው እያሉ እርግጠኛ ይሆናሉ። ግን ቴዎድሮስ ከመምጣቱ በፊት የሚመጡ ብዙ ነገሮች መኖራቸው እሙን ነው። ስለዚህ መምጫውን እግዚአብሔር ነው የሚያውቀው። ከእኛ የሚጠበቀው ይህንን የመከራ ዘመን አሳለፈህን ከደጉ ንጉሥና ከኢትዮጵያ የትንሣኤ ዘመን አድርሰኝ ማለት ነው። ግን ሩቅ እንዳልሆነ ቅርብ እንደሆነ ወቁ። የትንሣኤው ዘመን በረከትና ቡራኬ። ተወዳጆች ሆይ፣ ዕድሜ ቢሰጠን ከደጉ ዘመን ከቴዎድሮስ ቢያደርሰን ዘመኑ አይደለም ጠማማ ትውልድ ጠማማ እንጨት አይኖርም የተባለለት ነው። ይህ የንጉሡን ደግነት የሚያሳይ ነው። ይህም የትንሣኤው የብስራት ቃል ነው። በዘመኑ የእህል በረከት ይትረፈረፋል። በጥቂት እህል በረከት ሰው ሁሉ ይኖራል። የጤና በረከት አለው፣ ታማሚም ይጠፋል። መተት ይሻራል፣ ጠንቋዩ አስጠንቋዩም ይበናል። መታችና አስመታች አብረው ይጠፋሉ። የዕድሜ በረከት አለው፣ ሁሉም ዘለግ ያለ ዘመን ይኖራል። ከሀገራችን የወጡት ሁሉ ወደ ሀገራቸው ይመለሳሉ። ኢትዮጵያም ልዕለ ኃያል ሀገር ትሆናለች። የዓለም ዓይን ሁሉ ወደ እርሷ ይሆናሉ። መሬቷን ለመርገጥ የውጭ ሀገር ዜጎች ይጎርፋሉ። ፍቅር እንደ ሸማ ይነጠፋል። ሰው ከሰው ጋር በአንድነት በመግባባት ይኖራል። ሃይማኖት ይስፋፋል። እምነት በሰው ልብ ሰርጾ ይጠነክራል። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች የሚለው የዳዊት ትንቢት በግልጽ የሚፈጸመው ያኔ ነው። በዘመኑም ፀሐይ የተባለው ጳጳስ ይነሳል። እርሱም በጸሎቱ ኦርቶዶክስን ይመራል። ቡራኬውም በረከትን ለሰዎች ይሰጣል። ንጉሡና ጳጳሱ ኢትዮጵያንና ኤርትራን አንድ ያደርጓቸዋል። በአንድነትም እንኖራለን። ጥላቻ፣ ዘረኝነት ይጠፋል። ረሃብ፣ በሽታ፣ ጦርነት እስከ መኖሩም ይረሳል። ብቻ ከደጉ ዘመንና ንጉሥ የደረሰ ብዙ ያያል። ለዚህም ነው አባቶቻችን ስትጸልዩ ከደጉ ዘመንና ከደጉ ንጉሥ አድርሰን በሉ የሚሉን። የአባቶቻችን አምላክ ከደጉ ዘመን ያድርሰን። ይቆየን። ወስብሐት ለእግዚአብሔር።